ሰዎች ህይወታቸውን በሁለት አይነት መንገድ ይመራሉ። የመጀመሪያው ዛሬ እንደ ነገ የሚያዩ ሰዎች አሉ። አንዳንድ ሰዎች ደግሞ ነጋቸውን እንደ ዛሬ የሚያዩ ሰዎች አሉ። ትልቁን ህይወት ልዩነት የሚፈጥረው ደግሞ እሱ ነው። ዛሬያቸውን እንደ ነገ የሚያዩ ሰዎች ለነገ ብቁ ሊያደርጋቸው የሚችሉ ነገሮቻቸው ላይ ጊዜያቸውን ያጠፋሉ። ጊዜያቸውን፣ ገንዘባቸውን፣ ግንኙነቶቻቸውን ሁሉም as investment፣ እንደ ኢንቨስትመንት ነው የሚያዩት። ለነገ የሆነ return እንዳለው አድርገው ነው የሚያስቡት። ነጋቸውን ደግሞ እንደ ዛሬ የሚያዩ ሰዎች ዛሬ እንደዚህ እንደሆንኩኝ ነገም እንደዚሁ ይቀጥላል በሚል እሳቤ ስለሆነ ምንም የሚጠነቀቁት ነገር አይኖራቸውም። And ዛሬው እንደ ነገ እንደሚያይ ሰው አይነት የህይወት እይታና ጥንቃቄ አይኖራቸውም። እዚህ ጋር አንድ ታሪክ ላንሳ። ሁለት ወጣቶች ለአካባቢያቸው ሰዎች ይቀጥሯቸዋል። ውሃ ከወንዝ አምጥተው የከተማው መሀል ላይ ያለ ገንዳ ላይ እንዲቀዱ እና ሁለቱም ስራ ይጀምራሉ። ከዛ ከሆነ ጊዜ በኋላ አንደኛው ጓደኛው ይሄ ነገር እየጎዳን ያለው፣ ወገባችንም ያሳመመን ያለው፣ በእንደዚሁ መቀጠል የለብንም፣ ሌላ መንገድ ማሰብ መቻል አለብን። ለምንድን ነው መስመር ዘርግተን በዛ መንገድ ማንሰራው አለው። አንደኛው ጓደኛው ደግሞ why enjoy አድርግ፣ ይሄን opportunity ልታገኘው አትችልም፣ please let's do ይሄኛውን አለ። ያኛው ጓደኛው no፣ እኔ በእንደዚህ መንገድ የምሄደው አለ እና መቆፈር ጀመረ፣ መስመር መዘርጋት ጀመረ እና ይሄኛው በየቀኑ ይሄዳል፣ በጀርባው ተሸክሞ በባልዲ ውሃ ያመጣል፣ ይገለብጣል ይላል። ይሄኛው ደግሞ ይቆፍራል፣ ዛሬም ይቆፍራል፣ ነገም ይቆፍራል። እና ሰዎች ሲያልፉ ይስቁበታል። That guy ዝም ብሎ ጊዜውን ሲያጠፋ ይዩት፣ ምንም የሚረባ ነገር ያደርጋል ብዙ ነገር ይሉታል። እና then ከሆነ ጊዜ በኋላ ያ line አለቀና ሰውየው ያን መስመር ከዋናው የከተማው ገንዳ ጋር አገናኝና በዛ መንገድ ውሃ ለከተማ ማቅረብ ጀመረ። ያንን ነገር የጀመረ ቀን ይሄ በባልዲ ውሃ የሚያቀርበው ሰውዬ ስራ አጣ። Then ሲስቁበት የነበሩ ሰዎች፣ እንደዚህ እንደዛ ሲሉ የነበሩ ሰዎች ሁሉ they said okay ሰውዬ በጣም ባለራዕይ ነበር፣ ያይ ነበር፣ እንደዚህ ነበር ማለት ጀመሩና የሁለቱ ልዩነት ይሄ ነው። አንደኛው ዛሬውን እንደ ነገ አይቶ ለነገ ብቁ ሊያደርገው የሚችለው ነገር invest አደረገና እድሜ ሙሉ በባሊ ውሃ ከማመላለስ line ዘረጋና then he got the business። ያኛው ሰው ደግሞ ነገን እንደ ዛሬ አየና ነገም እንደዚህ ባልዲ እያመላለሱ ቀጥላለና በዛው ቀጠለ። Then የሆነ ጊዜ ነገሩን አጣ። So በህይወት ዛሬ እንደ ነገ የሚያዩ ሰዎች ለነጋቸው ብቁ ሲሆኑ፣ ነጋቸውን ግን እንደ ዛሬ የሚያዩ ሰዎች they lose opportunity። የሆነ በህይወት የሚመጣው መልካም እድል እንኳን ብቁ ሆኖ አይገኙም። ምክንያቱም they are not prepared to meet tomorrow. So አይታችሁ እንደሆነ ኢትዮጵያ ውስጥ ከኮምፒውተር በፊት typewriter የነበረ ዘመን ላይ ሰዎች ኮምፒውተር እየመጣ የነበረ ሰዓት ላይ አንዳንድ ሰዎች ራሳችን upgrade ማድረግ መቻል አለብን፣ ኮምፒውተር መማር መጀመር አለብን አሉ። አንዳንድ ሰዎች ደግሞ no፣ typewriter አለ፣ ምንም የሚመጣ ነገር የለም አሉ። So those people ለ typewriter ራሳቸውን ለነገ እንደዛ ያዘጋጁ ሰዎች ኮምፒውተር ሲመጣ replace ተደረጉ፣ ስራቸውን አጡ፣ ያንን ነገር lose አደረጉ። ግን ነገን አይተው ስለ ኮምፒውተር የተማሩ ራሳቸውን ያዘጋጁ ሰዎች ያ ነገር ሲመጣ ራሳቸው ብቁ ነበሩ። So ሁልጊዜ ዛሬ እንደ ነገ የሚያዩ ሰዎች ለነገ ራሳቸውን ብቁ የሚያደርጉ then opportunity ን መጠቀም የሚችሉ ሰዎች ናቸው። So ዛሬ እንደ ነገ እያየን ነው ወይስ ነገ እንደ ዛሬ እያየን ነው? ጌዴዎን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው። አመሰግናለሁ።